በአማራ ብሔርተኝነት ውስጥ የሚሳተፉ ይቺ አራተኛው ፍንካች ውስጥ ያሉ ኃይሎች አንድ ነገር መበየን መቻል አለባቸው። አንድ ነገር በትክክል መወሰን መቻል አለባቸው። አንደኛ፣ በአማራ ትግል ውስጥ ስንት አይነት መረጃዎች አሉ? አራት አይነት መረጃዎች ብዬ ከፍያቸዋለሁ። Access to information መገደብ አለበት። መረጃዎች ተራ መረጃዎች ማንም የሚያገኛቸው፣ መካከለኛ መረጃዎች፣ semi classified የሆኑ መረጃዎች፣ highly classified የሆኑ መረጃዎች ተብለው መተንተን አለባቸው። Access to ፋኖስ፣ ፋኖዎችን የማግኘት access በዛው ደረጃ፣ ደረጃ 0፣ ደረጃ 1፣ ደረጃ 2፣ ደረጃ 3 የሚባል መተንተን አለበት። ደረጃ 0 ላይ ያሉ እነዚህ መረጃዎች ጥብቅ መረጃ ስላልሆኑ ለብሔር ብሔረሰቡም ልናካፍላቸው እንችላለን። ለፕሮፓጋንዳ ልንጠቀምበት እንችላለን። ትግሉን dominant narrative ን set ለማድረግ የሚረዳንን በኢትዮጵያም context ሊሆን ይችላል፣ በአማራም context ሊሆን ይችላል። ደረጃ 0 መረጃ ማለት ነው። ይሄ መረጃ ለብሔር ብሔረሰቡ ብንሰጠው ችግር የለብንም። ሙግቴ ምንድን ነው? ደረጃ 0 classified የሆነ information አይደለም። ለሙሉ ብሔር ብሔረሰቡ ማድረስ እንችላለን። ዜናዎች ፕሮፓጋንዳዎች ናቸው። ለእኛ በሚጠቅሙን መልኩ የሚሸጡ ናቸው። ለብሔር ብሔረሰቡ ጭምር የሚተላለፉ ናቸው። ለ public consumption የሚውሉ የዜና ግብአቶች ናቸው። ደረጃ 1 ለመላው አማራ ለሆነው ሁሉ የሚተላለፍ ነው። የገንዘብ መዋጮዎች፣ የክተት ጥሪዎች፣ የጋራ አደጋዎች፣ የገንዘብ ድጋፎች፣ advocacy ዎች ጭምር። ደረጃ 1 ላይ ምን አይነት ይመስላል? ይህንን pie አሳይቻችኋለሁ። በአራት የተሸነሸኑ በአማራ ውስጥ የሚሳተፉ ኃይሎች የሚሳተፉባት ናቸው። እነዚህ በሙሉ ደረጃ 1 መረጃን የማግኘት መብት አላቸው። መረጃው classified አይደለም። ደረጃ 2 የአማራ ብሔርተኞች ናቸው። ከደረጃ 1 የበለጠ መረጃ የማግኘት መብት አላቸው። የፖለቲካ ውይይቶች ላይ ይሳተፋሉ። በተቋሞች ውስጥ ይሳተፋሉ። እነማን እንደሆኑ ይታወቃሉ። ቤተሰቦቻቸው ይታወቃሉ። የትግል ሰነዶችን ጭምር የማግኘት መብት አላቸው። በአደረጃጀቶች ውስጥ ይወያያሉ። ደረጃ 3 highly classified የሆነ መረጃ የሚያገኙ ናቸው። ማንነታቸው በደንብ የሚታወቅ፣ ውሏቸው የሚታወቅ፣ ጋብቻቸው ጭምር የሚታወቅ፣ የዲያስፖራ circle ኣቸው ጭምር የሚታወቅ፣ በትግሉ ውስጥ የማደራጀት ስራ የሚሰሩ፣ እጅግ በጣም ተጠያቂ የሆኑ፣ አማራ ብሔርተኛ ብቻ ሳይሆን አማራ ብሔርተኛውን ለማደራጀት ጫንቃ ያላቸው፣ ወታደራዊ ግንኙነቶችን የሚፈጽሙ ከፋኖዎች ጋር፣ የትግል ቁሳቁሶችን ለማግኘት ዓለም አቀፍ ውይይቶች ላይ ተሳታፊ የሚሆኑ፣ ከአማራ አደረጃጀቶች ጋር ቀጥታ ግንኙነት ያላቸው እነዚህ መረጃዎች እንደ አዲስ ተዋቅሮ ፋኖች የሳተላይት ስልካቸውን በሙሉ ጥለው ለሕይወታቸው ሲሉ የአማራ ትግል እንደ አዲስ ተገልብጦ መሰራት መቻል አለበት። ይሄ የኔ recommendation ነው። ከዛ በተረፈ አሁን ባለው መልኩ የብሔር ብሔረሰቡ ሰው highly classified የሆነ መረጃ ደረጃ 3 እየሰጠው፣ አማራ ብሔርተኝነትን የሚጸየፉ ደረጃ 1 የሚባል መረጃ ማግኘት ያላቸው ሰዎችን ደረጃ 3 መረጃ እየሰጣቸው፣ highly classified የሆነ መረጃ እየሰጣቸው፣ in fact አንዳንድ ጊዜ ደረጃ 3 ላይ ያሉ ሰዎች ጭምር ደረጃ 1 ላይ ካለው ሰው ያነሰ መረጃ እያላቸው በጎጠኝነት በጎጣቸው ምናምን የተሻለ መረጃ ስለሚያገኙ በዚህ መልኩ ትግል ሊኖር አይችልም። ምን ማለት ነው? ባጭሩ ሲጠቀለል የአማራ ብሔርተኛ ያልሆነው element ከ semi classified እና ከ highly classified መረጃዎች፣ ከደረጃ 2 እና ደረጃ 3 መረጃዎች completely ተቆርጦ መጣል አለበት። ለሱ ደግሞ restructure ያስፈልጋል።